የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? ሰሞኑን እጅግ መነጋገሪያ ሆኖ የነበረው የቦሌ አራብሳው ጉዳይ አዲስ መረጃ ይዘን መጥተናል። እንግዲህ ብዙዎቻችንን ያሳዘነው፣ ብዙዎቻችንን አንገት ያስደፋው የቦሌ አራብሳው የህፃናቱ ግድያ በዛሬው ዕለት አዲስ መረጃ ተሰምቶበታል። እንግዲህ ወደ መረጃዎቹ ከመሄዳችን በፊት ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን ሳትረሱ አብራችሁን እንድትቆዩ እንጋብዛለን። መረጃዎችን ጠቆም በማድረግ ጌታቸው በላይ አብሬያችሁ ቆያለሁ። እንግዲህ የሰሞኑ መነጋገሪያ ጉዳይ የሆነው የቦሌ አራብሳው አሳዛኝ ክስተት አዲስ መረጃ ይዞ ብቅ ብሏል። ህፃናቱን በመግደል የተጠረጠረችው ግለሰብ ፍርድ ቤት ቀርባ እንግዲህ እዚያም ቃሏን እንደሰጠች እንዲሁም ሌሎች የተባሉ ነገሮች እንዳሉ ሰምተናል። የፍርድ ቤቱ ቆይታ ምን ይመስል እንደነበረም እንነግራችኋለን ማለት ነው። እንግዲህ ፍርድ ቤቱ የህፃን ጌናይት መላኩና ህፃን ክርስትና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግም የ14 ቀን ጊዜ ተሰጥቷል። ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ የፈቀደ ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው ማለት ነው። ተጠርጣሪ ህይወት መኮንን ነው የምትባለው። እንግዲህ ብዙዎቻችን ከሰሞኑ እጅግ መነጋገሪያ አድርገናት የነበረችው፣ በጣም በርካቶች እንግዲህ መነሻ ምክንያቱ ባይታወቅም ግን የሆነውና የተፈጸመው ነገር ለብዙዎቻችን ቅስም የሚሰብር፣ ለብዙዎቻችን መሳቀቅን የፈጠረና እጅግ ዘግናኝ የሚባል ነገር ነበር የተፈጠረው። ታዲያ ተጠርጣሪዋም ህይወት መኮንን ኃይሉ በመባል ነው ስሟ የተጠራው ማለት ነው። ነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ነው ምክንያቱ ባልታወቀ ሁኔታ የህፃን ጉናይት መላኩን አፏን በማፈን በቢላ በማረድ ህይወቷ እጅግ በሚያሳዝን ሁኔታ እንዲያልፍ ማድረጓንና ህይወት ማን ነው ሌላው ደግሞ ህፃን ክርስትና መላኩን አፏን በማፈን በማነቅም ጭምር በአጠቃላይ በእጅግ አሰቃቂ በሆነ ሁኔታ ህይወታቸው እንዲያልፍ ማድረጓን ነው ፖሊስ ለችሎቱ ያስረዳው። ይህ ጉዳይ ያው አገር ያወቀው ፀሐይ የሞቀው ጉዳይ እንደነበረ እና ብዙዎቻችንም በተለያዩ ማህበራዊ ድረገጾችም ጭምር መነጋገሪያ ሆኖ የነበረ፣ በስፍራው ላይ የነበሩ ሰዎችም በአካባቢው ያሉ ሰዎች መላው የአዲስ አበባ ነዋሪ በሚባልበት ሁኔታ በቦታው ላይ በመገኘት ሀዘኑን ሲገልጽበት የነበረ ጉዳይ ነበር ማለት ነው። ይህንንም ነው እንግዲህ በእንዲህ አይነት መንገድ ህይወታቸው እንዲያልፍ ማድረጓን ነው ፖሊስ ለችሎቱ ማስረዳቱን መረጃዎች እየጠቆሙ የሚገኙት። በዚህ መልኩ እንግዲህ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብ እና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም ደግሞ በተጨማሪ ወይም በተጠርጣሪዋ ዙሪያ ላይ ያሉ ግለሰቦች ላይ ማስረጃ ለማሰባሰብ እና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለመመርመር ተጨማሪ የአስከሬን ምርመራ ውጤትንም እንዲሁ ይዞ ለመምጣት ማለት ነው። በዚህ መሰረት ነው እንግዲህ የ14 ቀን ጊዜ እንዲሰጠው ፖሊስ ጥያቄውን ያቀረበው። ምክንያቱም ይህንን ምክንያቱ ያልታወቀ ነው። በጣም አስገራሚ፣ በምን አይነት ሁኔታ እንዲህ አይነት ህፃናት ላይ እንዲህ አይነት ግድያ ሊፈጸም ይችላል የሚለው ጥብቅ የሆነ ምርመራ የሚፈልግ ስለሆነ ነው እንግዲህ ፖሊስ ተጨማሪ ጊዜ የጠየቀው። ፍርድ ቤቱም ተቀብሎ ቀጠሮውን ለ14 ቀን በኋላ እንዲሆን አድርጎታል ማለት ነው። በተጠርጣሪዋ በኩል እንግዲህ ብዙዎቻችን ይህንን ነገር በጣም የምንጠብቅ ይመስለኛል። ምክንያቱም እነዚህ ህፃናት ምንም የማያውቁ ልጆች ባልታወቀ ምክንያት ነው የታረዱትና ተጠርጣሪዋ በፍርድ ቤት ቀርባ ለምን ይሄንን እንዳደረገችው ምላሽ እንድትሰጥ እና ምላሿን ደግሞ ብዙዎቻችን የምንጠብቀው ይመስለኛል። ምክንያቱም እንዳልነው ህፃናት ናቸው፣ ምንም የማያውቁ ናቸው። በእንደዚህ አይነት ህፃናት ላይ እንድትጨክን ያደረጋት የሆነ መነሻ ምክንያት ካላት ብዙዎቻችን በጉጉት የምንጠብቀውና እሷ ምን ትላለች የሚለውን አብረን የምንመለከተው እና የምንጠብቀው ጉዳይ ነበረ። ነገር ግን ተጠርጣሪዋ ምንም አይነት አስተያየት እንዳልሰጠችና በተጠርጣሪዋ በኩል ምንም አይነት አስተያየት እንዳልቀረበ ነው መረጃዎች እየጠቆሙ የሚገኘው። እንግዲህ ወደፊት ባሉት የምርመራ ሂደቶች ላይ ይህንን ጉዳይ፣ ይህንን ያደረገችበትን ዋና ምክንያት እንደምትናገር ተስፋ አለን። ብዙዎቻችንም ይህንን ጉዳይ ለምን ይህንን በልጆቹ ላይ ጨከነች የሚለውን በጉጉት የምንጠብቀው ነገር እንደሆነ ይታወቃል ማለት ነው። ለማንኛውም የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግም የ14 ቀን ጊዜ ፈቅዷል ማለት ነው። እንግዲህ የሁለቱ ሕፃናት ሞት ከተሰማበት ቀን ጀምሮ ሁሉም ማህበረሰብ ማለት በሚቻል ሁኔታ በከፍተኛ ሐዘን ውስጥና ከፍተኛ ሐዘን ልባችን ተሰብሮ የነበረበት ሁኔታ ነው የነበረው። በአጠቃላይም መላው ኢትዮጵያውያንን ያሳዘንና ያንገበገበ ጉዳይ ሆኖ ሰንብቶ ነበረ ማለት ነው። በሕፃናቱ የሆነው አሰቃቂ ግድያ ወንጀልም ለወላጆች የማይረሳ ከባድ ሐዘን ጥሎ ያለፈ ክስተትም ነበረ። እናት አመጣ የወለደቻቸውን ቦቀቅላ ልጆቿን እንግዲህ የሞቱበት ዘግናኝ ሁኔታ በድንገት ሞተው ስታገኛቸው ምን ሊፈጠር እንደሚችል መገመቱ የሚከብድ አይደለም ማለት ነው። ይሄኛው ሐዘን ግን ከሁሉም ለየት የሚያደርገው ታዲያ ሁለቱ ሕፃናት በተለይ የተገደሉበት ሁኔታ፣ ምንም የማያውቁ ሕፃናት በእንዲህ አይነት መንገድ መገደላቸው በጣም ለየት ያደርገዋል ማለት ነው። ይህ ተግባር በወላጆች ቦታ ሆነን ስናስበው በጣም ከባድ ነገር እንደሆነ የምንገምተው ነው ማለት ነው። በአዲስ አበባ ከተማ እንግዲህ ቦሌ አራብሳ ኮንዶሚኒየም የተከሰተው ከባድ የግድያ ወንጀል ሀገሪቱን ከጫፍ እስከ ጫፍ ያነቃነቀ በጣም አስገራሚ ነበረ ማለት ነው። ለብዙዎቻችን ትልቅ ሐዘን የነበረና ብዙዎቻችንን ያስገረመ ነበረ። በነገራችን ላይ በዚህ ስፍራ ላይ በቀብር ስነ ስርዓታቸው በህፃናቱ የቀብር ስነ ስርዓት ላይ ተገኝተን ስንመለከት እጅግ በጣም ካስገረመን ነገር መካከል የጸጥታ አካላቱ የነበራቸው ሐዘን በጣም የተለየ ነበረ። ልክ እንደ ማንኛውም ሰው፣ ልክ እንደ ማንኛውም ወገን የነሱም ሐዘን የበረታ ነበረ። ወደ አጥር ተጠግተው ስቅስቅ ብለው እስከ ማልቀስ የደረሱበት ሁኔታ ነበር እና በጣም ይሄ ሁላችንንም በሐዘን ያጥለቀለቀ እንደነበረ የተመለከትንበት ነበር ማለት ነው። ስርዓተ ቀብሩ ከመፈጸሙ በፊትም ይሁን ከመፈጸሙ በኋላ ታዲያ ወደ ሐዘን ቦታው ላይ የማይመጣ ሰው አልነበረም። የመጣው ሁሉ አልቅሶ ፍትህ ለሕፃናቱ ብሎ ለወላጆቻቸው ፍትህ እንፈልጋለን፣ የሚመለከተው አካል ሊያስብበት ይገባል፣ እስከ መቼ በእንዲህ አይነት መሳቀቅ ውስጥ እንቀጥላለን የሚሉ ሀሳቦች ሲነሱ ነበረ። በታዳጊዎቹ ሞት የተናወጠው እንግዲህ አራብሳ ብቻ አልነበረም፣ መላው ሀገሪቱ ናት። ቅድም እንዳልኳችሁ ኢትዮጵያ ከጫፍ እስከ ጫፍ ኢትዮጵያውያን በሙሉ በሀገር ውስጥም በሀገር ውጭም ያሉ ኢትዮጵያውያን በሙሉ የተነቃነቁበትና ያዘኑበት አንገታቸውን የደፉበት ተግባር ነበር ማለት ነው። ጉዳዩ በተለያዩ ማህበራዊ ሚዲያዎች በማህበራዊ ድረገጾች ላይ መነጋገሪያ ሆኖ ነበረ። ብዙዎችም ትኩረት ሰጥተው ሲያወሩበት የነበረ ጉዳይ ነበር ማለት ነው። ታዲያ እንግዲህ ይህንን ጉዳይ ዛሬ እየወጡ የሚገኙ መረጃዎች እንደሚጠቁሙት እና እንደሚያመላክቱት ከሆነ ወደ ፍርድ ቤት እነዚህን ሕፃናት ገደለች በሚል የተጠረጠረችው ግለሰብ ወደ ፍርድ ቤት ሄዳ፣ ቅድም እንዳልኳችሁ ህይወት መኮንን ትባላለች። ወደ ፍርድ ቤት ሄዳም ቀርባለች። በዚህም ብዙዎቻችን የጠበቅነው ሀሳቧን ትናገራለች፣ ለምን ይህንን አደረገች የሚለውን ምላሽ ይኖራታል የሚል ሀሳብ ነበር። ግን ምንም አይነት ምላሽ እንዳልሰጠችና ከላይ እንደጠቀስኩላችሁ የተለያዩ መረጃዎችን ለማጣራት ፖሊስ ተጨማሪ የ14 ቀን ጊዜ እንዲሰጠው መጠየቁም በአጠቃላይ የዛሬው የፍርድ ቤት ውሎ ይህንን ይመስል ነበር። በሚቀጥለው ጊዜ ግን ፍርድ ቤቱ ምን አይነት ውሳኔ ሊያሳልፍ ይችላል የሚለውን በአጠቃላይ በዚህ ጉዳይ ላይ የሚወጡ መረጃዎችን ጨማምረን ወደ እናንተ ልናደርሳችሁ እንደምንችል በዚሁ አጋጣሚ እንነግራችኋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ጌታቸው በላይ መረጃዎቹን ጠቁሜያችኋለሁ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።